ግን ቤተሰቦቿ አይሰሟትም፣ አይከብድም? እመብርሃን የምር።
ይሄ የብልግና ስትሳደብ ግን ቤተሰቦቿ ምን ይላሉ?
ቤተሰብ ቤት ናት እንግዲህ ያለችው። በጣም እኮ ነው ግን የሚደብረው። መብርሃንን የምር ከባድ ነው። ኧረ ወዴት ወዴት እየሄድን ነው ሰዎች? አንዳንዴ እንደ እንትናችን የምናስብ።
እንዲህ እያለች ደግሞ ጨርቅ ይዛ እያለች ንፍጧን ብታያት በስመ አብ እንዴ! የለችም እኮ አረጀች። ጥሮታ ትውጣልን፣ በቃ ጥሮታ እናስወጣት ከሚዲያ አይመስልሽም? ሁሌ
አዲስ አበባ ሄደን እኮ በናሽን ጊዜ ጊዜ የለንም እንኳን ልንሳደብ ቲክቶክ ልንወጣ ወይ ጣጣ።
ከጅጅጋ ሆኜ ነው ነገ ጅጅጋ ገብቼ ቁጭ ብዬ ጅጂ ታጥብልኛለች። እኔ እንደሆነ ብዙ ስድብ አልችልም። እጥብ ታረጋታለች ጅጂ በደንብ አድርጋ ነገ።
በደንብ ትታጠባለች፣ ግን ብታቆም ጥሩ ነው። እንደ መታጠብ ካለባት ትታጠባለች፣ ግን ብታቆም ጥሩ ነው።
ኧረ ታሳፍሳታለች እናቴ።
ማርያም።
ኧረ እኔ አልከፋኝም፣ እመቤቴን አልከፋኝም። ለምን ይከፋኝ?
No, ምንም ሊከፋሽም እንዳይከፋሽምም እንዳይደብርሽም።
No, አልከፋኝም ሙሌ። እንዴ ለቤተሰብ ጊዜ የላትም። 24 ሰዓት ቲክቶክ ላይ።
እንደሆነ ታውቂያለሽ። እንዳይደብርሽ እንዳይከፋሽ ያልኩሽ ምክንያቱም አንቺ ምንም ነገር የሚደብርሽ ነገር
ሮማን ናታ who attacking your kids ፍሬ ሮማን ተሰማ ናታ።
ዘንጠው አባታቸው ጋር ስላሉ ምንም የሚደብርሽ ነገር የለም።
አረ እኔ ልጆቼ ከአባታቸው ጋር ነው ዘንጠው የሚኖሩት ከድሮ።
እሱን ነው የምልሽ።
እንዴ what happen you guys?
ለዛ ምንም
እናት አስመስልባት።
ማመልከት አለብን ፍሬ።
አረ ችግር የለውም። ለአባታቸው ነው record ኡን የምሰጠው።
መቄዶንያ እናመልክትና ይረከበን በቃችን ሴትዮ።
ለምን እዛ ያስቀሯትም ግን መቄዶንያዎች?
እኮ መቄዶንያ በቃ ይረከበን።
አስረን ማስገባት አለብን። ግን እሺ ብላ ስለማትገባ ታስራ መግባት አለባት።
እረፍት ነው ሄደችው ወይስ ምንድን ነው?
ልትጉላላ ነው እንጂ ሄደችው ምን ታርፋለች?
No ደግሞ ቤተሰብ ጋር ሆነክ እንደዚህ ራሱ ስትለፈልፍ አይደብርም?
የቤተሰቧ ማንነት ነው የምንገልጸው።
እንጂ እኔ ቤተሰቦቼ ጋር ስልክ እንኳን ማውራት shame ይዛል እንኳን አይደለም እንደዚህ አፌን ቁጭ ብዬ ምናምን ነው። ይደብራል፣ ይደብራል። ማርያምን shame ነው፣ big shame። ይከበሩ፣ ይከበሩ፣ እርሶ ይከበሩልን። የማይከበሩ ከሆነ እንግዲህ ወይል እንግዲህ እንሄድበታለን።
እኮ ይንጋ።
ማርያምን።
እኔ የምላችሁ ውዶቼ፣ የጀርመን ዲያስፖራ እና የዩኬ ዲያስፖራ እርስ በርሳቸው እየተበላሉ ነው። ትዕግስቱን ስጠኝ። የሮማን ልጅ የደፈረው ባሏ ነው አሉ እነሱ ነው ያሉት። አሁን እየተባሉ ነው። እኔ እኮ ግራ የሚገባኝ ለምንድን ነው ሚስጥር የምትዘረዘሩት? አንዳንዴ shame አይዛችሁም እንዴ ነው ወይስ? ኧረ በፈጣሪ ኧረ ተው ተው ተው። እኔ ለእናንተ አሰብኩላችሁ።
ብቻ።
እንጂ ነሽና።
እሷ ሲነጋ እንገናኛለን። እኔም አልችላትም። ሆ።
Akkana ጉዲ።
እ?
Akkana ጉዲ ብሏል ኦሮሞ። እንዴ በጣም አበዛችሁ።
ምን ማለት ነው? Akkana ጉዲ?
ጉድ ፈላ እንደማለት ነው።
Okay, don't read bad comment ብሎኛል ደሊያ።
ኧረ ችግር የለውም። ሮማን ኢትዮጵያ የሆነሽ by the way እንደዚህ እንዳትለፈለፊ፣ እጃችን በጣም ረጅም ነው። By the way ግን እኛ ክፉ አይደለንም። እመብርሃንን አንድ ስልክ በቂ ነው።
ሁሉም ጋር ደረሰች እኮ አሁንማ።
ምን ሆና ነው ግን ትናንትና እና ዛሬ በሰላም?
መንግስት ግን እንዴት ይቅርታ አላት?
ቆይ ግን ትናንትና መንግስት ምን እሷን እንትን ማን ይሰማታል?
ነገሩ አይሰማትም፣ እብድ ናት ብሎ እኮ ነው።
ሰማ አይደለ እንዴ? አንቺ እኮ የሚሰማውን እኮ ነው እሱ እንትን የሚያደርገው። ሲሰማት አይደለ እንዴ?
እዚህ ጋር እንትን እንደምናወራው እኛ እንደምንለፈልፈው መስሎሽ ነው እንዴ?
እኔ ምን አውቄ መንግስት ያቀኛል ስትል ነበር የምትውለው። እና እዛ ምን አልኩኝ? ይሄ አብይ አህመድ የሚባለው ውሸት ነው እንዴ? ያስራል
ኧረ check ማያረጋቸውም እንዴ እነሱ ምን በወጣውና ነው? ማንንም check አያረግም። በእናትሽ ዝም በይ እንዴ። እሱ ስንት ስራ ያለበት ሰው ነው። ስንት ስራ።
እርጅና ለማማ ዝናሽም ችግር አለባት። ጠዋት ተነስታ የምትሳደበው ትላለች። ቡና እንስጣት በቃ ጠዋት ጠዋት guys ቡና።
በዚህ ሰዓት ሰው በጌታ በኢየሱስ።
አልተኛችም እኮ አንግታ ነው መሰለኝ እንደኛ ሙሉዬ።
ነግቶባት ነው። እኛስ እሺ።
ዳልቻን እንላክባት ብቻ። ዳልቻማ ቢያገኛት ቄጧን ነው የሚገርፋት።
እኛ ሀገራችን ላይ ሆነ ኧረ መላክ ተፈለገ ወፍ ምን አንድ ስልክ በቂ ነው።
እኔ እንግዲህ ባለስልጣን ማውቀው የለኝ፣ ስልጣን የለኝ አዲስ አበባ ላይ ከየት አመጣዋለሁ ሙሊ?
አንድ ስልክ በቂ ሞልቶናል። ምን ችግር አለው?
ዳልቻ ይኮረኩማታል ይላሉ።
እንዴ? No፣ እኔ በልጅ ቀልድ አላውቅም። ማለት በልጅ ይደብራል። ማለት በቃ እርስ በርስ እንደፈለግን እንሁን። እጭ ወይ ጉድ!
ስመለስ ደግሞ አስተዋውቅልሻለሁ። እኔ ከሆዴ ጋር የምትቀልድ ነው መሰለኝ። ለካሷ ከልቧ ነው ሲሳሳሙ ቪዲዮ አየሁ። እንዴ አንተ እንደ አንድ የኢትዮጵያ ሴት የልጆች እናት የሆነ ሰው social media ላይ ከጂጂ ጋር live ላይ 3 ወር ሙሉ አብሮን የተኛን ወንድ ቀምተ ቪዲዮ ይዘህ መተህ ትላላጣለህ። Social media ላይ ትሳሳማለህ እንዴ? ልጆች አሏት አይደል እንዴ? ክብሯን አትጠብቅም። ይች ናት የጉራጌ ሴት። የምን አባቷ ጉራጌ ሀዲያና ናይጄሪያ ናት። ፊቷ ሙሉ ፊቷ እንዳስቀየረች የድሮ ፎቶግራፏ እህቷ ቤት አለች። እህቷን ታውጣት። ፊቷ የእሷ አይደለም። ከንፈሯ fake ነው፣ ጡቷ fake ነው እንዳለ posture እንደ ጂጂክያ ተገጥማ ሁሉ ነገሯ ተሰርቶ ነው። የድሮ ፊቷን ብታየው ኢትዮጵያዊ ለመሆኗ አልፋት ነው የምትሄደው። እሷም ማስጠግና ነው፣ ጂጂክያ ማስጠግና ነው። That's it። ምን አባታችሁ ላርጋችሁ ነው የሮማን ጋ መታችሁ እዚህ የምትካሰሱ? የት አባታችሁ ነው? ጉራጌ ጉራጌ በርቻ ይፈራል። ጉራጌ ፊቱን አያስመጥጥም፣ አያስገጥጥም፣ አይጨምርም። ጉራጌ በርቻ የሚፈራ ህዝብ ነው። ጉራጌ ልትሆን አትችልም፣ አይደለችም። አራት ነጥብ። ናግባ ምን አስወጣህ አንተ ደግሞ ናግባ። እንዴ እኔ የምሰማው ማንንም የለም። ናግባ ጃፕዬ ይነኝና ሮማን ስነ ስርዓት አይኖራትም እንዴ? ኢትዮጵያዊ ሴት 3 ወር የሰው ባል ቀብታ። ሆዴ እኔ እንዲመለስ የምፈልገው ወደ ጂጂ ነው። ሆዴ ገንዘብ ከሆነ እኛ እናደራጀዋለን። መመለስ ያለበት real ፍቅር ያላት ጂጂ ናት። ይቺ ለምን እንደቀረበችው ራሱ ባላቅም social media ላይ እቃዋን ለማስተዋወቅ ብላ እንጂ ወደው አይደለም። ጂጂ ክያ ብጠላትም ምንም ቂም ቢይዝባትም አማራ ሞተ ብላ ሻምፓኝ ጠጥታ ቂም ቢይዝም ሌላ ቂም የለኝም። እናንተ accept አድርጋችኋት አብራችኋት የአማራ ልጆች ካሽቃበጣችሁ እኔ ማነኝ ብዬ ቂም ይዛለሁ። ስለዚህ ጂጂ ክያ ጋር ምንም ቂም የለኝም። ሁሉም የአማራ ልጅ ጂጂ ክያ ወደፊት እያለ ባለበት እኔ ምንም ቂም የለብኝም። ስለዚህ አሁንም ሆዴ ወጂጂ ክያ እንዲመለስ የዘወትር ምኞቴ ነው። ተወዷለች። ፍትህ ለጂጂ፣ ፍትህ ለሆዴ። የድሮ ፊታቸው የጂጂና የአሁኑ የተቀየሩት ይታይና ይምረጥ። ሀቁ ይሄ ነው። ሴት ልጅ
እኔ የምለው ውዳቼ የቀለጠው ሰፈር ሚስጥር እየወጣ ነው። ጂጂ ኪያም ያችም ልጅ ሁሉንም እቃቸውን አስቀየረው ነው ለካ። ላሐውለ ወላ ቁወተ ኢላ ቢላህ ላዚም። ስንት ኢትዮጵያ ላይ ችግረኛ እያለ ድሀ እያለ እናንተ ሰውነታችሁን ታስቀይራላችሁ እንዴ? ምን አለ ለእነሱ ብትሰጧቸው። ስንት በልቶ ማደር ህዝብ እኮ አለ ኢትዮጵያ ላይ። እና የሆዴ ነገር ሚስጥር እያሰራሰራቸው ነው። እንሰማለን እየቆየን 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 ብዙ ሚስጥር ይወጣል። ከምር ከእንደዚህ አይነት በላአ ሴት አላህ ይጠብቀን፣ አላህ ይጠብቃችሁ። እኔማ ጓደኛ ፈራው። ከምሬንም ነግራችሁ አንዳንድ ጓደኛ ከልብ ቀርባችሁት ሂዶ ከሌላ ሰው ጋር ሂዶ ካወራ እኔ ሰው መስሎ አይታየኝም። እንደዚህ አይነት ሰው አይመቸኝም። ተጠንቀቁ።
እዚሁ social media ላይ የምናውቀውን ወንድ ቀምታ ሳምንት እንኳን ሳይቆይ social media ላይ ወታ የምትሳሳም ወራዳ ማራማየት ልሰማሽ አልችልም። ወራዳ ነሽ። ነገ አንቺንም ጥሎሽ ወዲህ ይሄዳል። የአዲስ አበባ ልጅ የሆነ ነገር መላስ የሚያገኝ ነው፣ ጥሎሽ ይሄዳል። ንፍጣም ክብር መሰለሽ እንዲሁ ከሰይት ላይ ወንድ ቀምተሽ እዚህ መተሽ የምትላላጭው እንደ ማን ነው? እንደ ዮዳብ አራት ወርቅ አንገትሽ ላይ አርገሽ ሀብትሽን ልታሳይ ፊትሽ የራስሽ አይደለም። በዛኛው ፊትሽ ነኝ። ያኛው ፊትሽ የበፊቱ ፊትሽ ፎቶ የኔ አይደለም የራስሽ ነው። ናይጄሪያ እህትሽ አንቺ ቤት አለች፣ የድሮ ፎቶሽን ቁጭ የምትመስል እሷን አውጫት። መረጃ እያንዳንዱ ደርሶኛል። ደቡብ ነሽ። ጉራጌና ደቡብ የተለያየ ሰው ነው። ጉራጌ ክልል ነው፣ ደቡብ አቅጣጫ ነው። መብት አይለመንም። ጉራጌ ክልል ነው። ጉራጌና ደቡብ የተለያየ ማንነት ነው። ስልጤ ራሱን የቻለ ማህበረሰብ ነው። ጉራጌ ራሱን የቻለ ነው። ደቡብ ራሱን የቻለ ነው። ደቡብ ስለሆንሽ ጉራጌ የሆነሽ መስሎሽ ከሆነ no፣ ጉራጌ ጉራጌ ነው። አንዳንዶቻችሁ ሳችሉ ውራጌ የምትሉ አይደለም ነው። ጉራጌ ራሱን የቻለ የጸዳ ጉራጌና ገበሬ ባይኖር ኢትዮጵያው ሰው አትሆንም ነበር። ይሄ ሁሉ የምታዩት ህንፃ ጉራጌ በከፈለው ታክስ ነው። Yes፣ የብዙ የጉራጌ ውጤት ነው። ኢትዮጵያ ዛሬ ላለችበት ጉራጌ ታክስ በከፈለው ነው። ጉራጌ ደም ተፍቶ ታክሱን ከፍሎ፣ ጉራጌና ገበሬ ባይኖር ኢትዮጵያ እንድች እንደ ኮመሸሸች ትኖር ነበር። አብይ አህመድ ራስ ሲጠራ እኩል ግማሽ የመጣው ጉራጌ ነው። ጉራጌ በዓለም ሪኮርድ የሽምግልናን ፕሮግራም የሰበረ፣ 80 ሚሊዮን ለልጁ ሰርግ ያወጣ ጉራጌ ብር ይወዳል። Really የዓለም የኢትዮጵያ አይደለም የዓለም ሪኮርድ የበጠሰ ጉራጌ ለልጁ 80 ሚሊዮን አውጥቶ ለማይመለስ ገንዘብ የደገሰ ጉራጌ ነው። ጉራጌ በከፈለው ታክስ ነው ይሄ ሀገርህ እንደዚህ አቡቦ ቀና ብለህ ልትሄድ ያደረገ። ጉራጌና ገበሬ ባይኖር ኢትዮጵያ ሁሌ እንዲህ እንዳለች ዛሬ እንደዚህ ናት ኢትዮጵያ። ቀና ብላ ጎልበን ፈታ ቀና ብለህ የምትሄደው ጉራጌ ስመለስ ደግሞ አስተዋውቅልሻለሁ። እኔ ከሆዴ ጋር የምትቀልድ ነው መሰለኝ። ለካሷ ከልቧ ነው። ሲሳሳሙ ቪዲዮ አየሁ። እንዴ አንተ እንደ አንድ የኢትዮጵያ ሴት የልጆች እናት የሆነ ሰው social media ላይ ከጂጂ ጋር live ላይ 3 ወር ሙሉ አብሮን የተኛን ወንድ ቀምተ ቪዲዮ ይዘህ መተህ ትላላጣለህ። Social media ላይ ትሳሳማለህ እንዴ ልጆች?